በችግሮች ወቅት የማህበረሰብ አንቂዎችና በማህበራዊ ሚዲያው ብዙ ተከታይ ያላቸው ሰዎች የሚለቋቸው መረጃዎች የሕዝብን አንድነት የሚሸረሽሩ እንዳይሆኑ መጠንቀቅ እንዳለባቸው ምሁራን አሳሰቡ።
ብዙዎቹ የተረጋጉ እና በእውቀት ላይ ተመስርተው እንትን የሚሉ ህዝብንም አንድ አድርጎ መምራት የሚያስችል ሀሳብ የሚያነሱ ያሉትን ያህል ወደ ግራ መጋባት የሚያደርስም አሉ፣ በችኮላ የሚንቀሳቀሱ እና እሱን በችኮላ መጻፍም የተገኘውን ሁሉ መረጃ ብሎ አውጥቶ መጻፍም አንዳንዴ ህዝብን ወደ ግራ መጋባት ሊያደርስ ይችላል። ስለዚህ እንደዚህ አይነት ነገሮች ላይ መረጋጋትና አንድነቱን ጠብቆ እንዲሄድ ማድረግ፣ በተለይ አንደኛ ታሪኩን ማሰብ ያስፈልጋል። ማህበረሰቡ ሲሄድ የነበረበትን መንገድ፣ የትኛውም ቦታ ላይ ችግር ቢከሰት የትኛውም የማህበረሰቡ አካል ቀጥታ ነበር እንትን የሚለው የሚሳተፈውና የመነጣጠልም ነገር ኖሮት አያውቅም። ስለዚህ እነዛን ነገሮች መጠበቅ ያስፈልጋል። የአማራ ህዝብ የሚባለው እንዴት ነው የነበረበት የመጣበት መንገድን ያንን ጠብቆ መሄድ በሚቻልበት መንገድ ነው መንቀሳቀስ የሚያስፈልገው። ከዚህ አንጻር እንደዛ ከተንቀሳቀሰ ያንን ነገር ጠብቆ ተረጋግቶ በሰከነ መንፈስ መጓዝ ከተቻለ የታሰበው ግብ ላይ መድረስ ይችላል ብዬ አስባለሁ። መንግስት እንግዲህ እየወሰደ ያለውን እርምጃ የሚናገርበት መንገድም እየተደረጉ ያሉት እየተሰሙ ያሉት ነገሮችም አንዳንዴ ዘመቻ የሚመስሉ ነገሮች ናቸው።
ምሁራኑ አክለውም መንግስት የሰሞኑን ክስተት ሰበብ በማድረግ በጅምላ የሚያደርገውን የእስርና የሰብአዊ መብት ጥሰት እንዲያቆም ጠይቀዋል። ሁኔታውን የሚያጣራ ገለልተኛ አጣሪ ኮሚሽን ቢቋቋምም መልካም መሆኑን አክለዋል።
እኔ እንግዲህ የማየው መጀመሪያ ጠቅላይ ሚኒስትሩ በበዓለ ሲመታቸው ጊዜ የተናገሩት ንግግር ነበረ። ያ ንግግራቸው ደግሞ በጣም ተስፋ ሰጭ ነበር። አጣርተን እናስራለን እንጂ አስረን አናጣራም የሚል ነበረ እና ያ ደግሞ ይሆናል ብለን ተስፋ አድርገን ነበር። ግን ይሄ ቃላቸው ታጥፎ አሁን ዜጎች በጅምላ እና በግፍ በመታሰራቸው በጣም አዝናለሁ። ስለዚህ የህግ የበላይነት መከበር አለበት ብዬ አምናለሁ። የህግ የበላይነት ግን መከበር ያለበት አሁንም በህግ መሰረት ነው መሆን የሚኖርበት። አሁን ግን እያየነው ያለው ነገር በተለይ ከጉዳዩ ጋራ ምንም ግንኙነት የሌላቸው ሌሎች ለነጻነት የሚታገሉ ዜጎችም ጭምር እየታሰሩ ስለሆነ ይሄ በአስቸኳይ መቆም ያለበት እና እንዲያውም ለታሳሪዎችም ራሱ ይቅርታ መጠየቅ ያለበት አካሄድ እንደሆነ ነው የማምነው።
እንደው ማን ነው ግፊት ማድረግ ያለበት ብለው ያምናሉ?
እንግዲህ መጀመሪያ የጉዳዩ ባለቤት የኢትዮጵያ ሕዝብ ነው። የትግሉና የለውጡን ባለቤት የኢትዮጵያ ሕዝብ ነው። አሁንም ያለው ስርዓት የሽግግር ጊዜ ስርዓት ነው። ጊዜውም እያለቀበት ነው፣ እየመሸበት ስለሆነ ጨው ለራሱ ብትጣፍጥ የሚባል ነገር ስላለ ምናልባት ሽግግሩን የኢትዮጵያ ሕዝብ በሚፈልገው መልኩ ቢመራና ለውጡ በተገቢው አቅጣጫ ዲሞክራሲ፣ ሰብአዊ መብት እና የህግ የበላይነት የተረጋገጠበት አገሪቱ ሁሉም ዜጎቿ በእኩልነት የሚኖሩባት ሀገር ብትሆን በበኩሌ መርጣለሁ እና ገለልተኛ አጣሪ ኮሚሽን ያስፈልጋል። አስቸጋሪ ነገር እዚህ ሀገር ሁሉም ኮሚሽኖች አሁን ለምሳሌ ባለፈው ጊዜ የተቋቋሙት ሁለት ኮሚሽኖች የተመረጡት ካለ ህዝብ ተሳትፎ በጠቅላይ ሚኒስትሩ ነው። ኮሚሽኑ ከመቋቋሙ አልፎ መሪዎቹም የተመረጠው በጠቅላይ ሚኒስትሩ ነው። ስለዚህ እዚህ ሀገር ወይስ ከስሙ ጠቅላይነትም እንዳለበት አላውቅም እና ይሄ ነገር መቆም አለበት ብዬ ነው የማስበው። ስለዚህ ኢትዮጵያ የሰው ድሃ አይደለችም ብዬ ነው የማምነው እኔ። ብዙ ምሁራን፣ ብዙ ሀገር ወዳድ ዜጎች ያሉባት ሀገር ስለሆነች ሀገር ወዳድ ዜጎቿ በገለልተኝነት ቢያጣሩትና ልክ እንደ 1997 እንዳጣሩት እንደ ዳኛ ወልደ ሚካኤል አይነት ሰዎች ስለሚኖሩ እንደነሱ አይነት ሰዎች ቢያጣሩትና ጉዳዩን እና ፍትህ በሁለት እግሯ ብትቆም ደስ ይለኛል።